ሰላም ሰላም ውድ የቻናሌ ተከታዮች እንዴት ናችሁልኝ? ይመስገነው እኔ በጣም ደህና ነኝ። ዛሬ ደግሞ ይዤላችሁ የመጣሁት በጣም ቆንጆ የሆነ የሩዝ አሰራር ነው። ለምሳም ለራትም መሆን ይችላል። በጣም ቆንጆና በጣም ይጣፍጥ ለየት ያለ የሩዝ አሰራር ነው። እሺ ጓደኞቼ፣ ይህን ቪዲዮ ስትመለከቱ አዲስ ሲሆናችሁ እንኳን ደህና መጣችሁ። ቪዲዮን ካያችሁ በኋላ subscribe ማድረግ አትርሱ። እንዲሁም ነባር ጓደኞቼ ስለምታበረታቱኝ በ comment ላይ በጣም እጅግ በጣም አድርጌ አመሰግናለሁ። እሺ ጓደኞቼ፣ ወደ አዘገጃጀቱ እንሂድ።
ጥጃለሁ፣ ዘይት ጨምራለሁ። ይህ በቂ ነው። በመቀጠል እዚህ ጋር ዶሮ አለኝ። አንድ ሙሉ ዶሮ ነው የተጠቀምኩት። አጥቤ ዘፍዝፌ አዘጋጅቻለሁ። በዚህ መልኩ በትናንሹ ከትፌዋለሁ ማለት ነው። እሱን እጠብሰዋለሁ። ዘይታችን እየሞቀ ነው። እዛ ላይ ጨምራለሁ ማለት ነው። በዚህ መልኩ ዶሮውን ጨምሬያለሁ። ከዛ ዶሮአችንን እንደዚህ እያገለባበጥን እንጠብሰዋለን ማለት ነው። ወርቃማ እስከሚሆን ድረስ እንጠብሰዋለን ሁሉንም። ወርቃማ እየሆነልኝ ነው። ትንሽ ይቀረዋል። ከለሩ አንድ አይነት እንዲሆንላችሁ እንደዚህ ነጭ ነጭ ወይም ያልበሰለ በጎኑ ካለ እንዲገልበጥ እያደረጋችሁ እኩል እንዲበስል አድርጉት። እሺ ጓደኞቼ፣ እንደምታዩት በዚህ መልኩ ዶሮውን ጠብሻለሁ። አሁን አወጣዋለሁ ማለት ነው። ይታያችኋል። እንደምታዩት እዚህ ጋር በማጥለያ ነው ዘይቱ፣ ላዩ ላይ ያለው ዘይት እንዲወርድልኝ ብዬ በማጥለያ ላይ ነው ያረኩት። ከዛ ምንድን ነው የማደርገው፣ ይሄንን በሳህን ላይ እንደዚህ ቁጭ አድርግና ዘይቱ እንዲወርድልኝ፣ ከዛን ይሄንን ዘይት እቀይረዋለሁ ማለት ነው። ዘይት አልፈልግም አሁን፣ ትንሽ ቅቤን ብቻ ስለምፈልገው ይሄንን ዘይት ሌላ እቃ ላይ ጨምራለሁ። እዚህ ጋር በመቀጠል ቅቤ አንድ ማንኪያ የሚሆን ቅቤ ጨምራለሁ። እዚህ ጋር ቅድም እንደነገርኳችሁ ዘይቱን አንስቻለሁ፣ ቅቤ ብቻ ነው። ከዛን እዚህ ጋር እንደምታዩት ዝንጅብል ነው። ዝንጅብል፣ አንድ ዝንጅብል ድቅቅ አድርጌ ከትፌ በዚህ መልኩ አዘጋጅቻለሁ። እሱን እጠብሳለሁ መጀመሪያ። ከዛን ጥብስ አድርገን እንጠብሰዋለን ይህንን። እሺ ጓደኞቼ፣ ዝንጅብላችንን በዚህ መልኩ ከጠበስን በኋላ እዚህ ጋር ቀይ ሽንኩርት አንድ ትልቁን የተጠቀምኩት እሱን ጨምርና አንድ ላይ ጠብሰዋለሁ። እሺ ጓደኞቼ፣ ይህን ያህል ማን ነው ሽንኩርቱንና ዝንጅብሉን ከጠበስኩ በኋላ ቅድም ያዘጋጀሁትን ዶሮ ጨምርበትና አንድ ላይ የሚጨመሩትን ግብአቶችን ጨምሬ እጠብሰዋለሁ። በመጀመሪያ እዚህ ጋር ትንሽ እናዋህደዋለን። አንድ ማንኪያ በርበሬ ጨምራለሁ። ግማሽ ማንኪያ pepper ጨምራለሁ። የሾርባ የሻይ ማንኪያ ነው እየተጠቀምኩ ያለሁት። አንድ የሻይ ማንኪያ የበርበሬ ድልህ ጨምራለሁ እና ጨው ጨምራለሁ። ከዛን አንድ ላይ እንጠብሳቸዋለን። እዚህ ጋር እንዳያርባችሁ እሳታችሁን ቀንሱ። እሳቴን ቀንሼ ነው እዚህ ጋር። በመቀጠል ከቸፕ እንጨምራለን እዚህ ጋር። አንድ ሁለት ማንኪያ የሚሆን የጨመርኩት። በመቀጠል chili sauce ጨምራለሁ። ታያችኋል ብዬ አስባለሁ። የተፈጨ ቃሪያ ማለት ነው። አንድ ማንኪያ የሚሆን ጨምራለሁ እና soya sauce ጨምራለሁ፣ ሳይበዛ ትንሽ። ከዛን በደንብ እነዚህን እናዋህዳቸዋለን። አሁን የጨመርኳቸው ሶስ በጣም ቆንጆ ናቸው። ማለትም ልዩ ጣዕም ይሰጠዋል ማለት ነው። እሺ ጓደኞቼ፣ በመቀጠል እዚህ ጋር አንድ ቲማቲም የከተፍኩት አለኝ፣ እሱን ጨምራለሁ። ከዛም ለአንድ 2 ደቂቃ ያህል ቲማቲሙን ከጨመርን በኋላ እናበስለዋለን ማለት ነው። አንድ ላይ እንጠብሰዋለን። እንግዲህ በዚህ መልኩ እያበሰልኩኝ ነው። ከጎን ደግሞ ሩዝ፣ ነጭ ሩዝ እየቀቀልኩ ነው ማለት ነው። እንደሚታያችሁ ገና ውሃው አልፈላም። ለዚህ ማዘጋጀው ሩዝ ነው። እሺ ጓደኞቼ፣ ለአንድ 2 ደቂቃ ከበሰልኩኝ በኋላ ቲማቲሙን ጨምሬ እዚህ ጋር ካሮት በትናንሹ የከተፍኩት አለ፣ እሱን ጨምራለሁ። ከዛን አንድ ላይ ጠብሰዋለሁ ማለት ነው። ካሮቱን ከጨመርኩ በኋላ ካሮቱ እስኪበስል እንደምትመለከቱት ሁሉንም ግብአት በዚህ መልኩ ጠብሼ አጠናቅቄያለሁ ማለት ነው። አሁን የምጨምረው ሩዙን ነው። ቅድም ሩዝ እየቀቀልኩ እንደሆነ ነግሬያችኋለሁ። ነጭ ሩዝ እሱን እጨምራለሁ ማለት ነው። በዚህ መልኩ ሩዜን ጨምራለሁ። በነገራችን ላይ ሩዜን በጣም ሙክክ አድርጌ አይደለም ያበሰልኩት። እንደዚህ ሳዋህድ እንዳይጨፈላለቅብኝ፣ እንዳይቦካ ማለት ነው። 75% ወይም ደግሞ 85% ነው ማብሰል ያለባችሁ እንጂ 100% ሙክክ ብሎ ማብሰል የለበትም። ቀስ እያለን እንደዚህ ሩዛችንን በደንብ እናደባልቀዋለን ማለት ነው። እዚህ ጋር እሳቱን በደንብ ቀንሱትና ቀስ አድርጋችሁ በደንብ አዋህዱት። እሺ ጓደኞቼ፣ በዚህ መልኩ በደንብ ካዋሃድን በኋላ እኔ ጎመን ነው የጨመርኩት። እዚህ ጋር የሚጨመረው የባሮ ሽንኩርት ነው። ባሮ ሽንኩርት እኔ ስለሌለኝ ያው ጎመን ተጠቅሜ ያለው ማለት ነው። ችግር የለውም። እናንተ ግን ካላችሁ የባሮ ሽንኩርት ጨምሩ። ከዚህ በኋላ ብዙ አንቆይም፣ አንድ ደቂቃ ብቻ እሳት ላይ እናቆየውና እናጠፈዋለን ማለት ነው። እሺ ጓደኞቼ፣ በአዘገጃጀቱ እንደወደዳችሁ ተስፋ አድርጋለሁ። እስቲ በማዕድ ዙሪያ ደግሞ ቀርቦ እናየዋለን። በጣም ቆንጆና የሚያምር የሩዝ አሰራር ነው። እንደወደዳችሁ ተስፋ አድርጋለሁ።
እሺ ጓደኞቼ፣ የዛሬ ቪዲዮ እንደምትመለከቱት ይህን ይመስል ነበር። በጣም ቆንጆ የሩዝ አሰራር ነው። እንደወደዳችሁ ተስፋ አድርጋለሁ። እናንተ በቤታችሁ ሰርታችሁ ሞክሩት። በጣም ልዩና ጣፋጭ የሆነ የሩዝ አሰራር ነው ጓደኞቼ። እና እስከ መጨረሻው ስለተከታተላችሁ እጅግ በጣም አድርጌ አመሰግናለሁ። እንደተለመደው ሀሳብ አስተያየታችሁን በ comment ላይ አስቀምጡልኝ። Subscribe ያላረጋችሁ subscribe አድርጉ። በሚቀጥለው ቪዲዮ እስክንገናኝ ሰላም ሁኑልኝ። ቻው።